Make a mistake or two. ስለዚህ TPLF ንም ዲያቆን ዳንኤል ባለው መልኩ physically ከምድረ ገጽ ለማጥፋት በአስተሳሰቡ ምክንያት፣ በሚከተለው ርዕዮት ምክንያት ከሰው ሕሊና ለማጥፋት፣ ከታሪክ ለመፋቅ የሚወሰድ ማንኛውም እርምጃ በምንም ተአምር ከ genocide ያነሰ ትርጉም ይሰጠዋል።
በለው፣ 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 በለው። ልደቱ አያሌው TPLF ን ለማጥፋት፣ ከምድረ ገጽ ለማጥፋት የሚደረግ ነገር genocide ተለይቶ አይታይም ሲሉ ልደቱ አያሌ በሪኦት እባቡ ሚዲያ ላይ ቀርቦ ያለቀሰው ለቅሶ በጣም አስደስቶኛል። እንዲህ ተንተክትከህ፣ እንዲህ ተቃጥለህ፣ እንዲህ ጨሰህ ደምነህ መናገርህን ሳይ የ97ቱ የወጣቶች ደም ደመ ከልብ አለመሆናቸውን በደንብ ያረጋገጥንበት ነው።
Make sure that our kids and our teachers and paraprofessionals and the entire school community continues to be safe. And the way that we do that is by getting everyone vaccinated.
ኧረ እባካችሁ ተው።
Sure that our teachers and paraprofessionals are vaccinated, by making sure that parents who are coming into the schools are vaccinated, and making sure that our kids are vaccinated. And it is very exciting that we are looking
እሰማለሁ፣ እሰማለሁ፣ አለው፣ አለው ድምፄ የሆነ ነገር ገብቶ በመሀል ይጮሃል። ምን እንደሆነ አላውቅም። አለው እስቲ confirmation መኖሬንና አለመኖሬን ጥይቴ ሜዳ ላይ እንዳላባክን። Tokko tokko በሉ እኮ። አዎ አለው። ዚዘ okay, thank you፣ አመሰግናለሁ። አቶ ልደቱ አያሌ ደረት መምታት ያንስሃል? አያንስህም። ማልቀስ ያንስሃል? አያንስህም። መጮህ ያንስሃል? አያንስህም። ለምን 27 ዓመት ወሬ አውርተህ ሚሊዮነር የሆንከው በወያኔ ዘመነ መንግስት ነው። ስለዚህ ወያኔ ጠፋች ማለት አንተ የሰረቅከው የዘረፍከው ንብረት ተቀማህ ማለት ነው። እኔ የወያኔ መጥፋት አይደለም አንተም መጥፋት አለብህ የሚል አቋም አለኝ። Genocide የሚያስጠይቅ ከሆነ እኔ እጠየቅበታለሁ በአንተ በመጥፋት። አፍህን ሞልተህ ዳንኤል ክብረትን የመተቸት የሞራል ልዕልና ሊኖርህ እንዴትስ ይችላል? እንዴት? ዛሬ የተባበሩት መንግስታት ተባረሩ፣ ኢትዮጵያ ወደቀች። ልንገራችሁ፣ አባቶቻችን አካላዊ ባርነትን ተዋግቶ አፍሪካን ነፃ አውጥተዋል። አባቶቻችን አካላዊ ባርነትን በሰውነታችን ሰው በመሆናችን ሲደረግብን የነበረውን የአፍሪካ ባርነት በዱር በገደሉ ሞተው አፍሪካን ነፃ አውጥቶ የነፃነትን አርማ ችቦ አውለብልቦ ለታሪክ መዝግበዋል። በእኛ ዘመን ዘመናዊ የኢኮኖሚ ባርነት በአብይ አህመድ ዓመት ለነጭ የማደግደግን ዘመን አፍሪካ የሚያከትምበትን ዘመን ያረጋግጣል። አፍሪካ ለአፍሪካ ምሳሌ ሆነን ለእግዜር እንጂ ለነጭ የምናንደገድግበት ዘመን በአብቹ ዘመን ይረጋገጣል። አራት ነጥብ። ለምን ምድረ ነጫጭባ ተለቅሞ ሄዶ 30 ዓመት እንደ ቻይና ጎማ አንበላ? አገራችን ዝናብ ካላቆመ ባርዛፍም ተቀቅሎ ይበላል። ጎማ አንበላ። ለዘላለም ነፃነታችን የ30 ዓመት መከራ መቀበል ግድ ነው የሚለን።
ትናንትና ከኛ የተገነጠሉት ኤርትራኖች 30 ዓመት ነጭ ሊያንበረክካቸው በሞከረ ዘመን ኢሳያስ አፈወርቂ ነፃነቱን አስከብሮ አሁን ዓለም ኢሳያስን እየተለማመጠ ነው። እንደማይንበረከክ እንደማያደገድግ ስለተረዱት ማለት ነው። በሀገራችን ላይ የእርስ በርስ ጦርነት በዚህ ስንዴ ያግዙናል፣ በዛ ጥይት እያቀበሉ ያዋጉናል። ወያኔ ከምድረ ገጽ መጥፋት ሳይሆን መቃብሯ ራሱ መታየት የለበትም። ድምፄ ያስተጋባል? ድምፄ ያስተጋባል? ድምፄ ያስተጋባል? እስኪ clear ነው። ያስተጋባል ድምፄ? እስኪ ንገሩ። ድምፄ ያስተጋባል ይላል። Okay፣ ሰውየው ጋር ነው የተጋባበት ማለት ነው። ስለዚህ እነ ልደቱ የሚያለቅሱት ስለ እንጀራ አባታቸው ሞት ማልቀስ ሰውነታዊ ነው። ሰውነታዊ ነው፣ ተፈጥሯዊ ነው። ተፈጥሮ የወለደ አባት ሲሞትብህ ለቅሶ ደረት እየመታ ማልቀስ ተፈጥሯዊ ነው። ባለቅስ ነበረ አረመኔ ሰው ነው ልደቱ አያሌ ተብሎ የሚወቀሰው። ደረት ባይመታ ነበረ ዋይ ዋይ እያለ ልደቱ አያሌ ምን አይነት ጨካኝ ሰው ነው፣ አብልቶ አኑሮ ሀብታም አድርገውለት እነሱ ሲቀበሩ የካዳቸው ብለን የምንወቅሰው አረመኔነቱን የምናውቀው ደረት ባይመታ ለቅሶ ባለቅስ ነበር። ወያኔ ከምድረ ገጽ መጥፋት genocide ነው ላልከው፣ ወያኔን አጥፍተን በ genocide የሚሰቅለን አካል ካለ ለመሰቀል ዝግጁ ነን። ዝግጁ ነን። ኢትዮጵያ ብቻ ነች እንደ ነጫጭባ ሀገራችን ውስጥ አሻጥር ጣልቃ ሲገባ የሚባረረው? መዓት አፍሪካ ሀገሮች እኮ እርዳታችሁንም ኮተታችሁንም ይዛችሁ ውጡ ተብሎ እኮ ከአገር ነጭን ያባርራሉ። እኛ ሀገር ምን የተለየ ነው? ጣልቃ አትግቡ፣ ውሃ ቁፋሮ ከመጣችሁ ውሃ ቆፍሩልን እንጂ አገር አትቆፍሩብን ነው ያሉት። አገር አትቆፍሩብን፣ አገር አትቆፍሩብን። ፌስቡክ ግን ልክ አይደለም፣ የሆነ ነገር ይልክብኛል። አገር አትቆፍሩብን፣ አገር አትቆፍሩብን። ሀገራችንን አገራችንን እንፈልጋታለን። የምትሰጡን እርዳታ አገር ለማፍረስ ከሆነ የውስጥ ጠላቶቻችን ይበቁናል፣ የእናንተ መደረብ አያስፈልግም ነው መንግስት ያለው። አያስፈልግም። የዚህን አይነት አስተሳሰብ ጠንካራ መሪ የሚፈጥር አስተሳሰብ ነው። በራስ መተማመን የሚፈጥር አስተሳሰብ ነው። በዜጎቹ የሚተማመን መሪ ለነጭ አያደገድግም፣ አያደገድግም።
ምክንያቱም ጌቶቹ ነጮች ሳይሆን ህዝቦቹ ናቸው። ህዝቦቹ ናቸው። በእርዳታ ምክንያት ሌላ አገር እያፈረሱ ለነሱ የሚሽከረከር ባሪያ ኢትዮጵያ ላይ ስልጣን የሚሾሙልን ዘመን አንገቴ ይቀላል እንጂ እጅ የሚጠመዘዝ መሪ ኢትዮጵያ ውስጥ አይኖርም ያለው የዛሬ 2 ዓመት ነው አብይ አህመድ። አብይ አህመድ በንግግራቸው የነገሩን ካሁን በኋላ እጅ ተይዞ የሚጠመዘዝ መሪ ኢትዮጵያ ውስጥ በምንም ተአምር አይመሰረትም ነው ያለው። አይመሰረትም። ኢትዮጵያ ውስጥ የሚመሰረተው የኢትዮጵያ ሕዝብ የሚመርጠው መሪ ብቻ ነው። ተላላኪ የሆነ ለነጭ አምልኮት የሚያደገድግ ዘለዓለም ኢትዮጵያ የለምና ከረጢቷን ይዛ የነጭ በረንዳ ላይ የምትቆምበት ዘመን እንኳን ለኢትዮጵያ ለአፍሪካ አካላዊ ነፃነታችንን አባቶቻችን እንዳስከበሩን ኢኮኖሚያዊ ነፃነታችንን በአብቹ ዘመነ መንግስት ከአፍሪካ ነፃነት ይዘን እንደምንወጣ አፍሪካ ከእንቅልፍሽ ተነሺ ብለን ቀስቅሰን አፍሪካን ከኛ ጋር አሰልፈን የነጭ ከለር ስር የምንንበረከክበት ዘመን በአብቹ የመንግስት አገዛዝ ዘመን ኢትዮጵያ ታረጋግጣለች። ይሄንን የማታምኑ የምትፈሩ ፈሪዎች ደረት ምቱ። ከልደቱ አያሌና ከነ ኤርሚያስ ለገሰ ጋር ደረት ምቱ። እኛ ነፃ ለመውጣት አባቶቻችን በባዶ እግራቸው በቆመ ጠብቀኝ ነጭን ከአፍሪካ ላይ ነፃ አውጥተዋል። እኛ ጎማ እየበላን እንደ ቻይና የኢኮኖሚ ነፃነታችንን እናስከብራለን። ከረጢት ይዘን ነጭ በረንዳ ላይ የምንቆምበትን ዘመን ማክተም አለበት። ማክተም አለበት። ስሙ፣ ከነዚህ ጋር ነው እንግዲህ ኢትዮጵያዊ ነን ሀገር አለን ብለን የምንቆመው ከነዚህ ጋር ነው። ይሁት ምን እንደሚሉ
ማጥፋት ነው ሲሉ ፖለቲከኛው
ቆይ አዳምጡት። ልደቱ አያሌ ወያኔ መጥፋት ማለት genocide ነው ይለናል። ይሄ ታዲያ የልደቱ አያሌ አቋም የኤርሚያስ ለገሰ አቋም ነው።
ዲያቆን ዳንኤል ባለው መልኩ Physically ከምድረ ገጽ ለማጥፋት በአስተሳሰቡ ምክንያት በሚከተለው ርዕዮት ምክንያት ከሰው ሕሊና ለማጥፋት ከታሪክ ለመፋቅ የሚወሰድ ማንኛውም እርምጃ በምንም ተአምር ከ genocide ያነሰ ትርጉም ይሰጠዋል።
ያው ስሙት። በአስተሳሰቡ ምክንያት Okay፣ genocide ከምድረ ገጽ የሚጠፉት በአስተሳሰባቸው ምክንያት በሚከተሉት ርዕዮተ ዓለም ምክንያት ሳይሆን በሚተኩሱት ጥይት ምክንያት ነው። በሚገሉት ጥይት ምክንያት ነው። በሚሰርቁት ሌብነት ምክንያት ነው። ሌባ ስለማያስፈልግ ልጥ በመጠጣታቸው ነው ከምድረ ገጽ የሚጠፉት። እናት ባረዱት የሰው ሕፃን እግር ስለቆረጡ ነው ከምድረ ገጽ የሚጠፉት። በፖለቲካ ርዕዮተ ዓለማቸውማ ገዝተውናል እየረገጡ። በፖለቲካ ርዕዮተ ዓለማቸውማ ተለምኗል ቄስና ሞሎክሴ ተልኮ። ኢትዮጵያን ከምድረ ገጽ ለማጥፋት ታንክና መድፍ ወደኛ ከተኮሱ እነሱ ከምድረ ገጽ ይጠፋሉ እንደ ዳኖብስት እንደማይፈለግ አውሬ ተመልሶ ምድር ላይ እንዳይታዩ ይጠፋታል። ይሄ ሊቆጭ አይገባም። በፖለቲካ አመለካከታቸው በሚከተሉ ርዕዮተ ዓለማቸው እንዲጠፉ የወሰነባቸው ሰው የለም። ኢትዮጵያ እንድትጠፋ ስለወሰኑ ነው የሚጠፉት። ኢትዮጵያኖች ከምድረ ገጽ አይጠፉም። ኢትዮጵያን ሊያጠፉ የመጡት ግን ይጠፏታል። ማን ነው ወያኔን በርዕዮተ ዓለምና በፖለቲካ አመለካከታቸው ከምድረ ገጽ ይጥፋ ብሎ የተናገረ ኢትዮጵያዊ አለ? ኢትዮጵያን ለማጥፋት ሲኦል እንገባለን ስላሉ ኢትዮጵያ አትጠፋም ሲኦል ትገባላችሁ ነው የተባሉት። ይሄ ነው ልደቱ አያሌ ሊገባ የሚገባ ፖለቲካ። ኢትዮጵያኖችን ለማጥፋት ኢትዮጵያዊ ማለት ተራራና ወንዞቿን አይደለም ቆፍሮ ሲኦል የሚከቱት፣ ሲኦል የሚሄዱት፣ ኢትዮጵያ ሕዝብን ነው ለማጥፋት እስከ ሲኦል የሚከተሉ። ሞተንም እስከ ሲኦል ይከተሉናል። ስለዚህ እስከ ሲኦል እስከሚከተሉን ድረስ እኛ ገሃነም እንከታቸዋለን ነው ከምድረ ገጽ ላይ። ከቻሉ ሲኦል ይከቱናል፣ ካልቻሉ ግን ገሃነም እንከታቸዋለን። ገሃነም። ምን ነው እነሱ ኢትዮጵያን ለማጥፋት ሲኦል ሁሉ እንገባለን ሲሉ እኛ እነሱን ለማጥፋት ገነት የምንገባበት ስራ ስለሰራን genocide ነው የተናገረው ዳንኤል ክብረት ብለህ ደረት የምትመታው። I know ልደቱ አያሌ ደረት ካልመታ፣ I know ኤርሚያስ ለገሰ ለወያኔ ደረት ካልመታ፣ ሁሉም ካጂ ሊሆን አይችልም። ታማኝ ውሻ ያስፈልጋል። አንዳንድ ጊዜ ለበላበት መጮህ ያለበት ማለት ነው። ገባ? አሁን ኢትዮጵያ በቃ የተባበሩት መንግስታት ሰራተኛ ስላባረረ እንደ እንቁላል አትፈርጥም፣ እንደ ዱቄትም አትበንም። ትቀጥላለች። የምትቀጥለው በኢትዮጵያኖች ጥንካሬ እንጂ በጠላቶቻችን ወይም በወዳጆቻችን በጎ ፍቃድ አይደለም፣ አይደለም። ኢትዮጵያ የምትቀጥለው በጀግና ልጆቿ፣ በኢትዮጵያን ቆራጥ ህዝቦቿ፣ ባልበገሬና ባለመደፈር የነዛ የጥንት አባቶች ልጆች መሆናችንን ሁላችንም ካመንን ኢትዮጵያ ትቀጥላለች። የዛ ታሪክ ባለቤት መሆናችንን ከረሳን የጠላቶቻችን ጥንካሬ ሳይሆን በእኛ ድክመት ኢትዮጵያ ልትጠፋ ትችላለች፣ ትችላለች። Tortora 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 dhaggeeffata taa'ee። ስለዚህ እኔ የአብይ መንግስት ለሌላ አፍሪካም ያስተማረ ቆራጥ፣ አይደፈሩም፣ አይነኩም። የትም አገር ላይ ገብቶ ማና ኢትዮጵያዊ ነው የአሜሪካ በተባበሩት መንግስታት ቢሮ ሰራተኛ ሆኖ አሜሪካ ላይ ጣልቃ የሚገባው? ማን ነው? እንግሊዝ ላይ ማን ነው? ሌሎች ሀገሮች ላይ ጣልቃ ገብተህ ልታንቦጫርቅ ተውና ቀና ብለህ የሀገራቸውን ፖለቲካ አንጓጠህ ብታይ 74 ሰዓት ሳይሆን በአንድ ሰዓት ላይ አይሮፕላን ላይ አውጥቶ ወደ ሀገር ይጥሉሃል። ነጭ ስለሆኑ እኛ ማደግደግ አለብን ሀገራችንን ሲያፈርሱ። ነጭ ስለሆኑ እኛ መንበርከክ አለብን ሀገራችንን ሲያፈርሱ። መርጦ ሲያለቅሱ ዝም ብለን ማየት አለብን? አብይ አህመድ እንደዚህ አይነት ቆራጥ መሪ ካልሆነ በስተቀር የኢትዮጵያ መሪ ሊሆን አይችልም። በዚህ ወቅት አይችልም። ሊሆን የሚችለው እንደዚህ አይነት ቆፍጠን ያለ መሪ ነው የሚያስፈልገው። አገሩን በላዩ ላይ ሊንዱ በዚህ ስንዴ ይዘንላችሁ መጣን እያሉ ጠላቶቻችንን ከጀርባ እያስታጠቁ እነሱ ሲገሉን አያዩ፣ እኛ ስንገላቸው ግን ያማቸዋል። Genocide ይላሉ። ወያኔ ስትጠፋ genocide ተፈጠረ ይላሉ። ወያኔ ግን ኢትዮጵያን ሕዝብ ስታጠፋ ግን genocide ሳይሆን የቅዱስ ጦርነት ነው ያደረገችው። ለምን? ኢትዮጵያን ለማጥፋት ቅዱስ ጦርነት ነው ለነሱ። ስለዚህ መርጦ ነው የሚያለቅሱት ማለት ነው። መርጦ ነው የሚናገሩት፣ መርጦ ነው የሚተነፍሱት ማለት ነው።
ስለዚህ እነዚህ ሰዎች ጠላትማ ምንጊዜም ጠላት ነው፣ አስቀድሞ ማጥፋት የውስጥ አሾክሻኪውን ነው ያሉ የአባቶቻችን ተረት በተግባር መደረግ አለበት። ምክንያቱም ውስጣችን ሆነው የሚዋጋንን ጠላት 70% ባጀት ከእናንተ ናችሁ፣ ወያኔ ናችሁ። 70% ከነጭ ታመጡና 90% ትሰርቁ ነበር። አሁን እኛ 30% በአግባብ ከተጠቀምን ለኢትዮጵያ በቂ ነው። ብንራብም ለዘመናት ብንጠማም ለዘመናት መስዋዕትነት ነው ብለን የኢኮኖሚ ነፃነታችንን እናረጋግጣለን። ነጭ 70% ይረዳናል እያለ ቂጣችንን ሊነፋ የሚመጣበት ነገር የለም። Gay ያለው TPLF ውስጥ እንጂ የአብቹ ስርዓት ውስጥ የለም። ገንዘብ እየሰጡ gay የሚያስተምሯችሁ ቂጣችሁን እናንተ ጋር ብቻ ነው ያለው፣ እኛ ጋር የለም። አሁን 70% ስለሰጠው አፈንድዱ ሲሉ የምታፈነድዱት የ TPLF ስርዓት ውስጥ ነው ያለው። ምክንያቱም 90%ቱን ሰርቃችሁ ከሀገር መልሳችሁ ስለምታወጡት ይሰጧችሁና እናንተ ሰርቃችሁ እነሱ ባንክ ውስጥ ታስቀምጣላችሁ። ምክንያቱም ምንም ገንዘቡ ይመጣል፣ ተመልሶ ለነሱ ይሄዳል። በአብቹ ስርዓት 30%ቱን የኢትዮጵያን ሀብት በአግባብ ከተጠቀምንበት አባቶቻችን አካላዊ ነፃነትን ተዋግቶ አፍሪካ ነፃ እንዳወጡ የኢኮኖሚ ጥገኛ ከነጭ በአብቹ ዘመን አፍሪካ ነፃ ትወጣለች። እኛ ብቻ አይደለም፣ እኛ ብቻ አይደለም። አብርሃም ኃይሉ የዳንኤል ክብረት ደሞዝ ከሂድ አንተ እናንተ ናችሁ እኮ ነገርኩ። የነጭ አምልኮት ሂዱና ተንከባለሉ። አትንደባለይ፣ አትንደባለይ፣ ኢትዮጵያዊ መሆን አይሻልሽም ወይ ተብሎ ዘፈን ወጥቶላችኋል። አታውቁም? አትንከባለይ፣ አትንደባለይ፣ ኢትዮጵያዊ መሆን አይሻልሽም ወይ? አልሰማችሁም? ይህን ዘፈን? ይህን ዘፈን መርጬልሃለሁ። የዳንኤል ክብረት ደሞዝ UNDP እንደሚከፍለው አታቅም? ደንቆሮ በፌስቡክ አንተነ payroll ሰራተኛ፣ አንተነ ደሞዝ አከፋፋይ አዛ፣ አንተነ የዳንኤል ክብረት ደሞዝ መዳቢ። ይሄ እናንተ ከነጭ ታመጡና ሰርቃችሁ ነጭ ጋር ታስቀምጣላችሁ። አብቹ እንደዛ አቅም አቅም አቅም። ስለዚህ እኔ መንግስት ጠንከር ያለ አሞት ሊኖረው ይገባል የሚል ሙሉ እምነት ነው ያለኝ። ሙሉ እምነት፣ ሙሉ እምነት። ፌስቡክ ተጫወተብኝ እኮ። የውላችሁ warning ላይ ነው ያለሁትና አሁንም ሰው እንዳያይ shadow አድርጓል የኔን page አይታችኋል። እዩ፣ እንደዚህ ነው የሚያደርጉት። ስለዚህ ሰዎች አሁን የት ሄድክ ፌስቡክ ላይ ምናምን ይሉኛል። አያይም ሰው አንዳንድ ሰው ካልሆነ፣ ምክንያቱም እንደዚህ warning ከተቀመጠብህ የተመልካችን መጠን ይቀንሱብሃል፣ ይዘጉብሃል page ን። እንደዛው ሆኖ ግን እንታገላለን። YouTube ላይ አስቀምጣለሁ፣ ፒኮክ YouTube ላይ አስቀምጣለሁ። የኔን ሀሳብ የምትከተሉ ፒኮክ ሚዲያ ላይ ተከታተሉ። እዛ ላይ አስቀምጠዋለሁ ማለት ነው። So የነ ልደቱ አያሌና የነ ኤርሚያስ ለገሰ ለቅሶ ሰውነታዊ ነው፣ ተፈጥሯዊ ነው። ከለበሉበት ለኖሩበት አባታቸው በተዘዋዋሪ መጮህ ማልቀስ የግድ ነው፣ ተፈጥሯዊ ነው። ምንም ማድረግ አይቻልም። ምክንያቱም ልደቱ 27 ዓመት በስመ ተቃውሞ የወያኔ ሰላይ ሆኖ ነው የኖረው። በዛ ደግሞ በሰጡት ገንዘብ ላሊበላ ላይ ምን የመሰለ ሆቴል፣ አዳማ ቢሾፍቱ ላይ ምን የመሰለ palace ሰርቷል። አንድ ቀን የሆነ መስሪያ ቤት ተቀጥሮ የአንድ ቀን ደሞዝ ፈርሞ ያልበላ ሰው፣ የሀብት ምንጩ ዝጋ ሲደርስ ወይም ነግዶ ያልኖረ ሰው ከየት አባህ መጣ ስትባል ጥያቄውን መልሱን ታገኛላችሁ ማለት ነው። ስለዚህ ዛሬ ወያኔ መጥፋት genocide ነው ብሎ ቢያለቅስ የሚገርም ነገር አይደለም፣ የሚደንቅ ነገር አይደለም። ተፈጥሯዊ ነው። ውሻ ለበላችሁ ታማኝነት መጮህ፣ ማልቀስ፣ ደረት መምታት ልክ ነው። የታመመው ልቤን አሞኛልና ኦፕሬሽን ካልገባው ሞታለሁ ብሎ ከእስር ቤት ተማጽኖ የወጣውም እዚህ መጥቶ ተአማኝነቱን ለማሳየት መለፍለፍ ነው። አያችሁ፣ እንደ ሀብታሙ አያሌ፣ እንደ ልደቱ አያሌ፣ ልደቱ የወያኔ ሰላይ መሆኑን የነገረን ሀብታሙ አያሌ ነው። መጀመሪያ ልደቱ የወያኔ ሰላይ መሆኑን፣ payrolled መሆኑን የነገረን በዛ በሰላሙ ጊዜ ሀብታሙ አያሌ ነው። ነገሮች ሲገለበጡ ቱባ ፖለቲከኛ፣ ብርቅዬ ፖለቲከኛ እንደ ልደቱ አያሌ የለም ብሎ ሲያሟካሸው የነበረው ሀብታሙ አያሌ ነው። ለምን? በአስተሳሰብ ስለሚገናኙ፣ በምን ወያኔ እንዳትጠፋ ስለሚግባቡ 360 ላይ የልደቱን ሐሳብ አምጥቶ መጽሐፉን የሚተርኩት፣ ጽሁፉን ብሩክስ ቢባስ የሚተርክለት የልደቱ አያሌ አቋም ቴዲ ሪኦት ላይ ያንጸባረቀው ንግግር የ360 ሙሉ አቋም ነው። ሙሉ አቋም የጋራ አቋማቸው ነው። የንግግር ዘዴው፣ የፕሮፓጋንዳ ዘዴው ልደቱ አያሌ ፍርጥ አድርጎ ነው ወያኔን የሚደግፈው። ኤርሚያስ ለገሰ ግን ፍርጥ አድርጎ ወያኔን መደገፍ ሳይሆን አማራንና ኦሮሞን በማስፈራራት፣ በመከፋፈል የወያኔን አቅም የሚያጎለብትበትን መንገድ ማገዝ ነው። ይህን ስራ ነበረ ሲሰራ ነበር። ይህን role ነው የሚጫወተው። በዚህ መልክ ተሳክቶላቸዋል፣ ሆኖላቸዋል። የተወሰነ የኦሮሞና አማራ መካከል በመተማመን ህወሓት ከምድረ ገጽ እንዳትጠፋ የተወሰነውን role ተጫውተዋል። ሀብታሙ አያሌ ልብ ገዛ መሰለኝ፣ ነገሩ እንደማያስኬደው ተረዳ መሰለኝ፣ ህሊና ወቀሰው መሰለኝ። እንዲህ ሆኜ እንጀራ ከምበላ፣ ህወሓትን አድኜ ከመቃብር እንጀራ ከምበላ ታምሜያለሁ ብዬ ከ360 ላይ ራሴን ላግልል ብሎ ጠፋ። ኤርሚያስ ለገሰ ብቻውን አንዴ ብሩክ አንዴ ኢየሩስ እያለ እዛ ላይ በየቀኑ ያለቅስልናል። እዛ ሄዳችሁ የምታጨበጭቡ ሰዎች አጨብጭቡ። እችን ለማለት ነው። ጠቅላይ ሚኒስቴር ዶክተር አብይ አህመድ በተባበሩ መንግስታት ሰራተኛ ላይ የወሰደው እርምጃ የአፍሪካኖች እርምጃ ነው፣ የኢትዮጵያ እርምጃ አይደለም። አባቶቻችን አካላዊ ነፃነትን ታግለው ተራራ ወርዶ ወጥተው የአካላዊ ነፃነትን ባርነት ከነጭ ነፃ አውጥቶናል። አብይ አህመድ ደግሞ የኢኮኖሚ ጥገኝነትን አፍሪካን አይቀጡ ቅጣት በመቅጣት ወገባችንን ጠንከር አድርገን ያለንን ተካፍለን በልተን ከረጢት ይዘን ነጭ ፊት ስለ እግዚአብሔር ብለን ከመለመን የምንወጣበት ዘመን እንደሚሆን እርግጠኛ ነኝ። ውሳኔው ትክክል ነው የሚል አቋም ነው ያለኝ። እችን ለመተንፈስ ነው። መልካም ቀን።